መገኛችንን አዲስ ክፍለ ከተማ ወረዳ 13 አድርገናል። ሰራተኞች በሰዓታቸው ተገኝተው ግልጋሎቱን ከመስጠት አንጻር እንደዚሁም ደግሞ አመራሮችም በሰዓታቸው ተገኝተው ግልጋሎትን ከመለገስ አንጻር ምን እየሰሩ ነው? ከዚህ በተጨማሪ ግልጋሎቱን ማሳለጥ እንደዚሁም ደግሞ የአንድ ማዕከል ግልጋሎት በዕለተ ረቡዕ ምን ይመስላል? አዲስ ሚዲያ ኔትወርክ ያስቃኛቸዋል። ተከተሉ። ይቅርታ እህቴ፣ ምንድን ነው? ምን ሴክተር ነው? ከበር ላይ ምንም አይነት ጠቋሚ ምልክት የለም። ውስጥ ላይ ደግሞ የተቋማትን ስም አግኝተናል። የንግድ እንደዚሁም ደግሞ የገቢዎች ጽሕፈት ቤት የሚገኙባቸው ቦታዎች ናቸው።
Clearance ለመውሰድ ነው የመጣሁት። ቦታው በጣም ጠባብ፣
ምቹ አይደለም።
ምቹ አይደለም። መስተካከል ይገባዋል ብዬ የማስበው።
የእናንተ ሴክተር እንግዲህ ብዙ ሰው የሚመጣበት፣ ብዙ ግልጋሎት የሚያገኝ ህዝብ የሚመጣበት ነውና በ system ከማገዝ እንደዚሁም ደግሞ ከብልሹ አሰራሮች የጸዱ እንደሆኑ ከማድረግ አንጻር ምናልባት ምን አይነት አሰራሮችን ዘርግታችኋል?
System ኡ እንደሚታወቀው አንዳንድ obstacle አለው፣ ችግር አለው፣ ገባ ወጣ ይላል። በዚህ ምክንያት አንዳንድ customer ቀጠሮ የመስጠት ነገር አለ።
አሁን ደግሞ የምንገኘው የሲቪል ምዝገባ እንደዚሁም የነዋሪነት አገልግሎት በር ላይ ነው። ውስጥ ላይ ምን አይነት ግልጋሎቶች ይሰጣሉ? ግልጋሎቱ ዘምነዋል ወይ? ተገልጋዮች ምን አይነት ግብረ መልስ አላቸው? እንደዚሁም ደግሞ የስራ ኃላፊዎችስ ምን ይላሉ? ውስጥ ገብተን እንጠይቃቸዋለን። ስንት ሰዓት መጡ እርስዎ?
አይ፣ የመጣሁት እንኳን አሁን ነው፣ ግን ትንሽ ችግር ያለው በወረዳው ደረጃ ይመስለኛል የ system ችግር ነው። System መስተካከል አለበት።
አሁን ስመጣ መብራት የለም ነበረ። አሁን መብራት መጥቷል። System ስለሌለ ነው እንጂ system ሲመጣ እናስተናግዳቸዋለን ተብሎ ያው ወረቀት አስቀምጬ ነው።
Normally አሻራው አሁን ላይ ማለት ነው ትንሽ የማስቀመጥ እንትኑ ማለት ነው ትንሽ እየዘገየ ነው። Rotate ያደርጋል፣ የሆነ ሰዓት ይወስዳል። ከዛ በተጨማሪ ምንም አይነት የ system ችግር የለም። ትንሽዬ የመዘግየት delay የመሆን ባህሪ ማለት ነው። ሌላ ባለሙያ ምናምን ነገር እንትን ይላሉ ላልከው ነገር ማለት ነው። Normally ባለሙያዎች አይደሉም ወደዛ ያሉት፣ እነዚህ ተገልጋዮች ናቸው። ባለሙያዎች እንዳለ ወንበራቸው ላይ ቁጭ ብለው አገልግሎት እየሰጡ ነው።
ስላየ ነው።
አይ፣ እነሱ መስክ የሚሰሩ ባለሙያዎች አሉ። አሁን ለምሳሌ ፋይዳ የሚሰጡ አገልግሎቶች መስክ ስለሚሆኑ ይመጡና እዚህ form copy አድርገው ይሄዳሉ።
ግልጋሎትን በአግባቡ ከመስጠት አንጻር እንደዚሁም ደግሞ ማዘመን የተሳለጠ ማድረግ ላይ ወረዳው ምን ሰርቷል? በአገልግሎት ቀን የሚሰጡ ግልጋሎቶችስ ምን እንደምታ አላቸው? እናንተ ቅሬታ ምን ነበር? እንደ እርሳቸውም የሰጧቸው ግብረ መልስ ምን ይመስላል?
ደስ የሚል ምላሽ ነው። እኔ በግሌ አርክቶኛል። ምንድን ነው፣ እያንዳንዷን ነገር መጠየቅ የሚገባንን ነገር እኔን ትጠይቃላችሁ። እኔ ካልፈታሁላችሁ ከእኔ በላይ እስካለው አካል ድረስ ትሄዳላችሁ። ግን እኔ እያንዳንዷን ነገር ገብቼ detail ጥራት ያለው ነገር ፋይናንስ ገዝቶ ሊያቀርብላችሁ መፍታችሁ ነው። መፍታችሁ የሚነፍጋችሁ የለም። ያችን ገብቼ አጣርቼ የደረስኩባትን በ3 ቀን ውስጥ ምላሽ ሰጣችኋለሁ የሚል ጉዳይ ላይ ያለን ነው የመጣ ነው።
ቅሬታዎችን መታችሁ እንደዚህ ፊት ለፊት አመራሮች ጋር ኃላፊዎች ጋር ፊት ለፊት መገናኘታችሁ ምን አይነት ትርጉም ይሰጠዋል?
ለእኛም ጥሩ ነው። ግልጽ የሆነ ነገር ይኖራል። ምክንያቱም አስተዳደሩን የሚሰሩት እነሱ ናቸው። እነሱ ደግሞ የእኛን ችግር ሊያዩልን ይችላሉ የሚል ነው የሚሰማኝ።
ችግሩ የተነሳው እዚሁ አስተዳደራችን ውስጥ ነው። ቅሬታ አቅራቢው የእኛ ሰራተኞች ናቸው። ቅሬታም የቀረበበት የእኛ ተቋም ነው ማለት ነው። ስለዚህ እዚሁ የምንፈታው አብሶ በእኔ የበላይነት የሚፈታ ችግር ነው ማለት ወደ ሌላም ወደ የትም አንወስደው። እዚሁ ሁለቱም ተቋማት አብሶ ፋይናንስ የራሱ አሰራሮች አሉት። በራሱ አሰራር መሰረት ግዢ ሊገዛ ይችላል። ግዢ በሚገዛበት ሰዓት ግን እውነቱ ለመናገር እነሱ የሚያቀርቡት ቅሬታ ትክክል ከሆነ፣ ያው ቅሬታ ገና ዛሬ እየቀረበ ነው። ወርዶ ማየት check ማድረግ ያስፈልጋል። Store ገብቶ ምንድን ነው የተገዙ ሳሙናዎች፣ የተገዙ ቱታዎች ከጥራት ጋር ተያይዞ ቶሎ የሚቀደድ ነው የተገዛልን የሚል ነው ያነሱት። ግዢው ላይ ስህተት ካለ መቀየር ያለባቸው ሳሙናዎች፣ መቀየር ያለባቸው ቱታዎች ካሉ እንቀይራለን ማለት ነው እንደ አስተዳደር ኃላፊነት ውስጥ። ከዛ ውጭ ደግሞ በአሰራሩ መሰረት ደግሞ ባለጉዳዮቹ ቅሬታ አቅራቢዎቹ የእኛ ባለሙያዎች የሳቱት ነገር ካለ ደግሞ በዛ መሰረት እነሱን መልሰን ደግሞ የምናስረዳበት ሁኔታ ይኖራል ማለት ነው።
ለእናንተ ወረዳ ደግሞ ያየሁት እንደ ክፍተት ብዬ የማስበው በተለይ ጠቋሚ ነገሮች ላይ ትንሽ ክፍተቶች አሉ። የት እንደምገባ አላውቅም። ከዛ ውስጥ ከገባው በኋላ ደግሞ አንድ ቢሮ ላይ ሶስት አራት የመሆን እንደዚሁ የስራ አካባቢ ምቹ ከማድረግ አንጻር ለምን ስራዎች አልሰራችሁ?
ያው ከምልከታው ጋር ከጥቆማው ጋር ትክክለኛ ነገር ነው። እውነቱን ነገር ምንም አይነት እንትን የለውም። አንደኛ ከዝመና ጋር እየሰራን ያለ ነው። ያው ይታወቃል፣ ሲቪል ምዝገባ ከሲቪል ምዝገባ ቀጥሎ በዚህ ጥቅምት አካባቢ ነው መስከረም አካባቢ እንትንን ስራና ክህሎትን አስመርቀናል። ገብታችሁ ካያችሁት እሱኛው የሰራንበት ሁኔታ ነው ያለው። ከዛ ቀጥሎ ያው ቤቶች ነው። Already ቤቶች በጣም መሰረታዊ ችግር ያለበት ነው እንደኛ ወረዳ። እዛ ጋር ምናልባት ስንወጡ ታዩታላችሁ። የፈረሰው ቦታ ላይ ለመስራት ጥረት እያደረግን ያለንበት ሁኔታ ነው ያለው። ቀጥታ ብጠይቅ ይነግሩሃል። Public ና finance ሁለቱ ጋር የጋራ አድርገናል። ልክ እንዳልከው ጥቆማ እንደሚያስፈልግ አብሶ መግቢያ ላይ ትክክል እዛ አካባቢም ያሉ ነገሮች ትክክለኛ feedback ስለሆኑ እኛ process ላይ ነን፣ ግን ፍጥነት ያስፈልጋቸዋል የሚለው ነገር ትክክል ነው። ከግዢ ጋር ተያይዞ የኛ የፋይናንስ ሂደት ስላለ ከእሱ ጋር የገጠመን ችግር ነው። እሱ ግን ትክክለኛ comment ስለሆነ ቶሎ ማረም ያስፈልጋል የሚለው እኛም ወስደን እኔም በበላይነት ይዤው በደንብ ክትትል አድርገን ማስተካከል ያለብን ጉዳይ ነው።